ፍቅር ይሄን አስቀድሚ። ሳየው ልቤ ድንግጥ ይላል። ምንም አያደርግልሽም ድንግጥ። ግድንግድ ውሻም ስታይ ድንግጥ ትያለሽ አይደል? እያለ የሆነ pitbull አጠገብ ሰልፍ አትደነግጥም እና ታገቢዋለሽ። ያስደነገጠን ሁሉ አናገባ። አሁን ደግሞ የመጣው generation ደግሞ አለ። የሆነ የተሰበረ ልብስ ፎቶ እዚህ ቲሸርት ላይ ያደርግና አንድ አይነት ቲሸርት ያደርጋል። አንድ አይነት ሸራ ጫማ አድርጎ እንደዚህ ብሎ ፎቶ ይነሳ፣ ፎቶ ፎቶ እንደዚህ ምናምን ብሎ ጀርባ ለጀርባ፣ ከዛ እሱ ደግሞ እሷ ጭን ላይ ተኝቶ ምናምን እና ትዳር የሚመስለው አንድ አይነት ሸራ ጫማ አድርገህ ዛፍ ላይ ልትወጣ፣ ይሄ የጦጣ መንፈስ ነው። ነጭ ቲሸርት፣ የተሰበረ ልብ፣ አረንጓዴ አንድ አይነት ቁምጣ አድርገህ ምናምን የለም እንደዚህ ትዳር። ትዳር ቁምጣ አይደለም፣ ሸራ ጫማ አይደለም፣ አንድ አይነት ቲሸርት። አሁን እያየው ነው እኮ ሚዲያ ላይ ጠዋት ስትከፍት ይመጣሉ። በጣም ነው በእርግጥ ሶፋ ላይ ቁጭ ብለው እና ቤተሰብ ምናምን አልፈቀደም ነበረ። ከዛ አስረግዘኝና እሺ ይላሉ አልኩት። ሺ ምናምን የለም እንዴ? ከዛ አስረገዘኝ። ሳይወዱ በግዳቸው ፈቀዱ። ይሄ ትዳር ቅርብ ወራጅ ነው። Baby hair ምናምን ከምትይ ጭንቅላትሽ ውስጥ እውቀት ጨምሪ። ቀሚሱን እያስረዘመ መስታወት ጋር እየቆመ ምን ይሻላቸዋል? መስለሽ ሚስት ብትሆኝ መስለሽ እሱን ጣይና በረከክ በይ። ተዘጋጂ፣ ጌታ ሆይ ምርጥ ሚስት አድርገኝ በይና ጸልይ። ባል ስጠኝ አትበይ አንቺ። አንቺ ባል አይደለም የሚያስፈልግሽ፣ ቀልብ ነው። እከሌ አገልጋዩ አዎ አግብቷል እኮ አውቃለሁ። ጌታ አስተፋልሻለሁ ብሎኛል። አስተፋልሻለሁ ብሎኛል። ማች ለብሳ አብዳ መጣች እኔ ጋር። አሁን እቺን አፋፍሶ በሰንሰለት እብድ ሐኪም ቤት ለመውሰድ ጌታ ተናግሮኛል። ጌታ ይዋሻል አለችኝ። ጤና የላትም እንዴ? ቁጭ ብላችሁ ያገባ ሰው እየጠበቃችሁ ያላችሁ እብዶች ተመለሱ። ጌታ ተናግሯል። በተደጋጋሚ በተለያዩ ነቢያቶች፣ በህልሜ ራሱ እሱ tuxedo ለብሶ እኔ ቬሎ ለብሶ ሲያባረኝ አይቻለሁ። ጂኒ ነው። ቁርጥሽን እወቂ፣ ጂኒ ነው። ዛሬ በቀዝቃዛ ውሃ ቆመሽ ሻወር እየወሰድሽ ብረት ምጣድም ላይ ከሆነ ቁጭ ብለሽ ጌታ ሆይ ገላግለኝ እያልሽ ጸልይ። አቅራቢያሽ ሐኪም ቤት ካለ ሂጂ። ተጠንቀቁ።